ማንቸስተር ዩናይትድ በሜዳው ኦልድትራፎርድ በብራይተን ኤንድ ሆቭ አልቢዮን 3-1 በሆነ ውጤት ሽንፈትን ካስተናገደ በኋላ የክለቡ ዋና አሰልጣኝ ሩበን አሞሪም ስለ ክለቡና ተያያዥ ጉዳዮችም አስተያየታቸውንም ሰጥተዋል። እንግዲህ በርካቶችም የሚጋሩት አይነት ሀሳብን ሰጥተዋል። ተጫዋቾችም ሆኑ ደጋፊዎች ከዚህ የበለጠ ለሚመጡ ነገሮች ዝግጁ መሆን መቻል አለባቸው። በኦልትራፎርድ ለሚመዘገቡ ውጤቶች እኔ ነገሮችን የማደርግበት እንግዲህ የራሴ መንገድ ቢኖረኝም ያንን ነገር ግን ልቀይረው ፍላጎት የለኝም። በእርግጠኛነት እኔ ወደማስበው መንገድ እና እንዲጫወት ክለቡ ወደምፈልግበት መንገድ ማንቸስተር ዩናይትድ በቅርብ ጊዜ ይመጣል። እስከዛ ግን ደጋፊዎችም ትዕግስት ሊኖራቸው ይገባል የሚል ሀሳብን ሰጥቷል። ምናልባት በዚህ ክለብ ታሪክ እንግዲህ ማንቸስተር ዩናይትድ እጅግ በጣም አስከፊ የሚባል የቡድን መዋቅር ያለው ይሄኛው ነው። በታሪክ እንደዚህ ቡድን አስከፊ የሚባል ቡድን ማንቸስተር ዩናይትድ ኑሮት አያውቅም ሲልም ሩበን አሞሪም አስተያየቱን ሰጥቷል። እንግዲህ ከአሞሪም በሰጠው ሀሳብ ተመርኩዘን ተጨማሪ ሀሳቦችን እንደው እስኪ እናነሳሳ። ማንቸስተር ዩናይትድ በታሪክ ምናልባትም ይሄ አስቀያሚው የቡድን ስብስብ ነው ያለው የሚል ሀሳብን ከሰጠ በኋላ ብዙሃኖችም እየተጋሩት ይገኛሉ። እንደ ምክንያትነት የሚነሱት ለማንቸስተር ዩናይትድን ምናልባትም ማሊያ ለብሶ ሜዳ ውስጥ ለመፋለም ወይም ለመጋደል የክለቡ ታሪክ፣ የክለቡ ዝና፣ የክለቡ ስምም የማያስጨንቃቸው አንዳንድ ተጫዋቾችም እንዳሉ የማንቸስተር ዩናይትድ ደጋፊዎችም ሀሳቦቻቸውን ይሰጡ ነበር። ከነዚህ ተጫዋቾች መካከል ምናልባትም በግብ ጠባቂ ሚናነት እንግዲህ በቅርብ ሳምንታት ጥሩ የሚባሉ እንቅስቃሴዎችን ሲያሳይ የነበረው አንድሬ ኦናና አሁንም ቢሆን ደካማ የሚባል እንቅስቃሴውን ማሳየቱን ቀጥሎበታል። አንድሬ ኦናና በጨዋታ ላይ የሚቆጠሩበት ጎሎች ከተጫዋቹ የሚጠበቁ እየሆኑ አይደለም የሚገኘው። በአማካይ መስመሩ ላይም እንደዚሁም የነ ዲያጎ ዳሎት፣ ከዛ ማለፍ ሲል የኮቢ ሜኖ እና የማኑኤል ኡጋርቴ ኬሚስትሪም ትናንትና እንግዲህ ያልሰራበትም አጋጣሚ አለ። ሩበን አሞሪም ጆሹዋ ዚርክዚን በቡድኑ እንግዲህ የአጥቂ መስመር ሰላፊነት ነበር የተጠቀሙት። ነገር ግን የፋቢያን ሆርዝለር ቡድን እንግዲህ በጨዋታው ላይ አስደናቂ የሚባል የበላይነትን ያሳየበትም አጋጣሚ ነበር። በጨዋታው ላይ እንግዲህ በተለይ ማንቸስተር ዩናይትድ የተዳከመ የሚባል አይነት performance ን ነበረ ያሳየው። እነ አንቶኒ ሳንቶስ እንግዲህ የመጨረሻ ጨዋታቸውንም በኦልትራፎርድ ሰማይ ስር ስለማድረጋቸውም የተነገረ ነው የሚገኘው። ብሩኖ ፈርናንዴዝ ከጨዋታው መጠናቀቅ በኋላ በሰጠው አስተያየት እንግዲህ ጨዋታውን ከኋላ ተነስተን ለማሸነፍ ምንም አይነት ፍላጎት ወይም ደግሞ ተነሳሽነት አልነበረንም፣ ይህ ደግሞ በጣም አሳፋሪ የሚባል ነገር ነው የሚል ሀሳብን ሰጥቷል። በሳውዛምፕተኑ ጨዋታ ይህንን ማድረግ ችለን ነበር፣ ነገር ግን መድገም አልቻልንም። ሽንፈቱ ከሜዳ ውጭ ሆነ በሜዳችን የሚለየው እንግዲህ ደጋፊዎች እያዩን መሸነፋችን፣ ደጋፊዎች በበርካታ ደጋፊዎች ታጅበን በሜዳችን እንደዚህ አሰቃቂ የሚባል ሽንፈት መከናነባችን ነው። ነገር ግን ሽንፈት በየትኛውም መንገድ ተቀባይነት የለውም። በሜዳም ሆነ ከሜዳ ውጭ የምናደርጋቸው ጨዋታዎች ላይ መሸነፍን አልወድም የሚል ሀሳብን ሰጥቷል። አሁን ላይ በማንቸስተር ዩናይትድ ያለሁት ለመሸነፍ ወይም ደግሞ ክለቡን ዝቅ ለማድረግ ሳይሆን አንድ ደረጃ ክለቡን ከፍ ማድረግ ለማሰብ ነው ወይም ደግሞ በአሸናፊነት ጨዋታዎችን ለማጠናቀቅ ነው። ነገር ግን ሁሉም በመልበሻ ክፍላችን እንግዲህ ይህ ስሜት እንዳላቸው እረዳለሁኝ የሚል ሀሳብንም ሰጥቷል። ብሩኖ ፈርናንዴሽ ከጨዋታው መጠናቀቅ በኋላ እንግዲህ ለማንቸስተር ዩናይትድ ደጋፊዎች በተመዘገበው ውጤትም ይቅርታንም የጠየቀበት አጋጣሚ አለ። ያው ቀደም ሲል እንዳነሳሁት ሩበን አሞሪም ሁሉም ተጫዋቾች አሁን ላይ እየተጫወቱ የሚገኙት የአቅማቸውን አይደለም፣ ከአቅማቸው እጅግ በጣም ዝቅ ባለ፣ በብዙ መልኩ ዝቅ ባለ ነው፣ ከአቅም በታች የሚባል performance ን እያሳዩ የሚገኙ ተጫዋቾች አሉ የሚል ሀሳብንም እንደዚሁም የሰጠበትም ጉዳይ አለ። ያው በማንቸስተር ዩናይትድ ቤት ነገሮች እንግዲህ በታሰበው አቅጣጫ እየተጓዙ ነው ወይስ አይደለም የሚሉ ጉዳዮችም በርካታ ደጋፊዎች በሁለት ጎራ ከፍሎ የሚያከራክር አበይት ጉዳይ ሆኗል። እንደ ዋነኛ ምክንያትነት የሚነሱት እንግዲህ የዩናይትድ ሰዎች አሁን ላይ በክለቡ ያለው ቡድናዊ መዋቅርን ወደ ተሻለ ደረጃ ከፍ ለማድረግ በሚደረጉ ስራዎች ላይ ለሩበን አሞሪም በቂ ጊዜ ሊሰጠው ይገባል የሚሉ ሀሳቦችን የሚሰጡ አሉ። አንዳንዶች ደግሞ አይ፣ ሩበን አሞሪም በክለቡ መዋቅር እንግዲህ የተጫዋቾችን performance ገምግሞ ለተጫዋቾችም አመች የሚባል የእግር ኳስ ዘይቤዎችን የማይቀይስ ከሆነ በእርግጥ ማንቸስተር ዩናይትድ በተሻለ መልኩ እንዲጓዝ ያደርገዋል ተብሎም አይጠበቅም የሚሉ ሀሳቦችንም የሚሰጡ በሌላኛው ጎራ የተከፋፈሉ ሀሳቦች አሉ። ለማንኛውም ማንቸስተር ዩናይትድ በብራይተን ኤንድ ሆቭ አልቢዮን በሜዳው ኦልትራፎርድ እንግዲህ የተሸነፈበትን አጋጣሚም ተመልክተናል። እዚሁ ከማንቸስተር ዩናይትድ ጋር በተገናኘ እስኪ ጥቂት ሀሳቦች እናንሳ። አንቶኒ ሳንቶስን እንግዲህ ወደ ስፔን ለመሸኘት ማንቸስተር ዩናይትድ ዝግጁ ሆኗል። በጥር የዝውውር መስኮት እንግዲህ አንቶኒ ሳንቶስ ወደ ሪያል ቤቲስ ካመራ በኋላ በዩናይትድ ቤት እንግዲህ የተጫዋቾች ፍርሚያም እየተጠበቀ ነው የሚገኘው። ምናልባት እንግዲህ ማርከስ ራሽፎርድ በክለቡ አይቆይም። እንደዚሁም አሌሃንድሮ ጋርናቾ ከናፖሊ ጋር በሰፊው ስሙ እየተገናኘ የሚገኝ ተጫዋች ነው። ስለዚህ የተጫዋቾቹን ዝውውር እንግዲህ አሌሃንድሮ ጋርናቾ፣ አንቶኒ ሳንቶስ፣ ከዛ ማርከስ ራሽፎርድ አብዛኞቹ ተጫዋቾች የመስመር አጥቂዎች ናቸው። ከማንቸስተር ዩናይትድ ጋር ይለያያሉ ተብሎ ስማቸው በሰፊው እየተነሳ የሚገኘው። አንቶኒ ወደ ሪያል ቤቲስ የሚያመራ ከሆነ ማንቸስተር ዩናይትድ የመስመር አጥቂዎችን ለማስፈረም የግድ ወደ ገበያው የመውጣቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ነገር ግን ማንን ያስፈርማል፣ ማንን ወደ ክለቡ ያመጣል የሚለው ጉዳይ እስካሁን ቁርጥ ያለው ውሳኔዎች ባይወሰኑም እንኳን በዝውውር መስኮቱ ላይ ዩናይትድ እንግዲህ በመስመር አጥቂዎች የዝውውር እንቅስቃሴዎች ላይ ለመሳተፍም አበክሮ እየሰራ ይገኛል የሚሉ ሀሳቦች ተነስተዋል። ማንቸስተር ዩናይትድ ለቪክተር ኦሲሜን 59 ሚሊዮን ፓውንድ አቅርቦ በናፖሊ ውድቅ ተደርጎበታል። ነገር ግን አርሰናል አሁን ይህንን አጥቂ ለማስፈረም በሚደረገው እንቅስቃሴ በፉክክር ውስጥ ቢኖርም እንኳን የማንቸስተር ዩናይትድ 59 ሚሊዮን ፓውንድ ግን ውድቅ ተደርጓል። በእርግጥ ማንቸስተር ዩናይትድ 59 ሚሊዮን ፓውንድ ውድቅ ሲደረግበት አሌሃንድሮ ጋርናቾንም እንደዚሁ ለማስፈረም ናፖሊ ያቀረበውን ገንዘብም ውድቅ አድርጓል። 50 ሚሊዮን ዩሮ አካባቢ ናፖሊ ለማንቸስተር ዩናይትድ አጥቂ አቅርቦ ነበር። ያንንም ዋጋ ውድቅ አድርገዋል። እንደዚሁም ደግሞ ሁለቱም ክለቦች እንግዲህ በተለያየ መልኩ የዝውውር እንቅስቃሴዎችን ውድቅ እየተደራረጉ ነው የሚገኘው። ነገር ግን የቪክተር ኦሲሜን ጉዳይ ምናልባትም የ9 ቁጥር አጥቂ ስለሆነ ከመስመር አጥቂዎች ጋር የሚገናኝ አይደለም ከማንቸስተር ዩናይትድ ጋር በተገናኘ። ነገር ግን አርሰናል ወደ ፉክክር መግባቱ በዝውውር እንቅስቃሴ ምናልባትም ማንቸስተር ዩናይትድ እንዲጠናከርና ገፋ እንዲያደርግበት ሊያደርገው ይችላል የሚሉ ሀሳቦችም እንደዚሁ እየተነሱ ነው የሚገኘው። አርሰናል በዚህ የዝውውር መስኮት ላይ እንግዲህ በርካታ የውጤት መዋዠቅም እያጋጠማቸው ይገኛል። አጥቂዎችን ወደ ተጠባባቂ ወንበር ለማውረድ እንግዲህ የፊት መስመር አጥቂዎችን ወደ ቡድን ስብስቡ መቀላቀል ያስፈልጋል ተብሏል። የአሁኖቹን አጥቂዎች እንግዲህ ተጠባባቂ ለማድረግ ሚኬል አርቴታ አቅዶ እየሰራ እንደሚገኝም ነው ዘገባዎችም እያመላከቱ የሚገኘው። ምናልባት የተለያዩ ተጫዋቾች ወደ አርሰናል ሊመጡ ይችላሉ በሚል ጉዳይ በተደጋጋሚ ጊዜ ስማቸው ከመድፈኞቹ ጋር ሲገናኝ የተመለከተ ነው የምንገኘው። ነገር ግን ያው በአርሰናል እግር ኳስ ክለብ ደጋፊዎች እየተሰላቹ ይገኛሉ። የአጥቂ መስመር ሰላፊ ተጫዋች ወደ ቡድኑ ይመጣል በሚል በሚነሱ የዝውውር ጭምጭምታዎች ቀደም ሲል ቪክተር ኦሲሜን አንስቼላችኋለሁ። አሁን ደግሞ ዘ ስታንዳርድ ይዞት የወጣው ዘገባ የቤንጃሚን ሴስኮን የዝውውር ገንዘብ ለመክፈል የተዘጋጁ ነው። ነገር ግን አርቢ ሌፕዚሾች የተጫዋቹን ዝውውር መሽቶ ሲነጋ ከፍ እያደረጉባቸው ተቸግረዋል የሚል ሀሳብም ተነስቷል። ለማንኛውም አርሰናል እንግዲህ ያለበትን ችግር ለመቅረፍ በዝውውር መስኮቱ ላይ በንቃት ይሳተፋል የሚሉ ሀሳቦችም በብዙሃኖች ዘንድ እንደዚሁም እየተነሱ ነው የሚገኘው። ለማንኛውም መድፈኞቹ አርሰናል የቤንጃሚን ሼስኮ ካልሆነ ደግሞ እንደዚሁም ደግሞ የቪክተር ኦሲሜንን ዝውውር ለማጠናቀቅ በሰፊው ስራዎችን እየሰሩ ይገኛሉ። እዚሁ አርሰናል ቤት ላይ እንቆይ። የማርቲን ዙቢሜንዲን ጉዳይ እንመልከት እስኪ። ማርቲን ዙቢሜንዲን ለማስፈረም በሚደረገው እንቅስቃሴ አርሰናል 25 ሚሊዮን ፓውንድ ሲደመር ቶሚያሱን አድርጎ ስለማቅረቡ ኤል ናሲዮናል የተሰኘው የዜና አውታርም ይዞት የወጣው ዘገባም ያመላክታል። እንግዲህ የሚኬል አርቴታ ቡድን በቀጣይ የዝውውር መስኮቱ ላይ የተጠናከሩ የሚባሉ ስራዎችን ለመስራት አበክሮ እየሰራ ነው የሚገኘው። ማርቲን ዙቢሜንዲ ደግሞ በሪያል ሶሲዳድ፣ በሳን ሰባስቲያን ጥሩ የሚባሉ እንቅስቃሴዎችን እያደረጉ ከሚገኙ ተጫዋቾች መካከል አንደኛው ነው። ሪያል ሶሲዳድ እንደ ቡድን ያው በሰሞን ቀን በቫሌንሻ 1-0 በሆነ ውጤት ሽንፈት ሊያስተናገደበትም አጋጣሚ ቢኖርም እንኳን እንደ ቡድን ጥሩ የሚባል ዓመትን እንዲያሳልፍ የማርቲን ዙቢሜንዲ እንቅስቃሴ በሜዳ ላይ እጅግ በጣም የጎላ ነው አይደለ? ተጫዋቹ ወደ ቡድን ስብስባቸው ለመቀላቀል አርሰናል የፈለጉበት ዋነኛ ምክንያትም ለዚህ ነው። የተጫዋቹ ሚና ልብ ብላችሁ የምትመለከቱት ከሆነ እንደ 6 ቁጥር መጫወት ይችላል። ከዛ ማለፍ ሲል offensive ም እንደዚሁ ሆኖ የመጫወት እንቅስቃሴዎቹ ከፍተኛ ናቸው። ሪያል ማድሪድም ወደ ዝውውሩ ገብቷል የሚሉ ሀሳቦችም የተነሱ ነው የሚገኘው። ማርቲን ዙቢሜንዲ በቀጣይ እንግዲህ መዳረሻው የት ሊሆን ይችላል የሚሉ ሀሳቦችም የተነሱ ይገኛሉ። ከሳን ሰባስቲያን B ቡድን እንግዲህ ከሪያል ሶሲዳድ ከተገኘ በኋላ አሁንም በዋና ቡድን ደረጃ የተጫወተ ይገኛል። የ central midfielder እና የ defensive midfielder ስራዎችንም እንደዚሁም አበክሮ የሚሰራ ተጫዋች ነው። ተጫዋቹን ለማስፈረም አርሰናል እንግዲህ ከ25 ሚሊዮን ሲደመር ታኬሂሮ ቶሚያሱን አድርጎ ስለማቅረቡ መረጃዎችም እያመላከቱ ይገኛሉ። ከአርሰናል ጋር በተገናኘ ሌላው የቶማስ ፓርቲ ጉዳይን ይመለከታል። ከአስቶን ቪላ ጋር እንግዲህ በአቻ ውጤት ካጠናቀቀ በኋላ አስተያየቱን ሰጥቶ ነበር። ቶማስ ፓርቲ ሜዳ ላይ እንግዲህ ያለንን ነገር ለመስጠት መሞከር አለብን፣ ነገር ግን በእግር ኳስ ውስጥ እንግዲህ ማሸነፍ፣ አቻና ሽንፈት እነዚህ ሶስቱ ባህሪያቶች የተለመዱ ናቸው። ነገር ግን በሜዳ ላይ እንቅስቃሴ እንደ አርሰናል እግር ኳስ ክለብ ያለንን ልንሰጠው ይገባል። አርሰናል አሁን ያለበት ደረጃ ሳስብ እንደ ብቃታችን መገኘት የነበረብን ትክክለኛ ቦታ ላይ ነው ብዬ አላስብም። እንደ ቡድን የተሻሉ የሚባሉ እንቅስቃሴዎችን ማድረግ መቻል አለብን። በራስ መተማመናችን እንግዲህ የትኛውንም ጨዋታ ማሸነፍ እንደምንችል ማመን መቻል አለብን። የምንችለውን ሁሉ እየሞከርን ነው፣ ነገር ግን የተሻለ ነገርን ስለማምጣት ማሰብ መቻል አለብን የሚል ሀሳብንም ሰጥቷል። ከደጋፊዎች፣ ከተጫዋቾች እና ከ coaching staff አባላቶቻችን ጋር እንግዲህ ጥሩ የሚባል ግንኙነት አለን። ነገር ግን አሁንም ቢሆን ቡድኑ ወደ ተሻለ ደረጃ ለመምጣት ምርጥ አቋምን በየጨዋታዎቹ ማሳየት መቻል አለብን። ቡድናችን የውድድር ዓመቱ ሲጠናቀቅ የእንግሊዝ ፕሪሚየር ሊግ ሻምፒዮን እንዲሆንም አበክረን መስራት መቻል አለብን። የሁላችንም አስተሳሰብም እንግዲህ ከዚሁ ጋር የሚገናኝ ነው። ሻምፒዮን ስለመሆን ሁላችንም የምናስበው በዚህ season እንግዲህ ሻምፒዮን ለመሆን የሚፎካከሩ ቡድኖች በርከት ያሉ ናቸው። ነገር ግን አስቸጋሪ ቢሆንም አሁንም ቢሆን የፕሪሚየር ሊጉ ዋንጫ ለማሳካት የቻልነውን በሙሉ እናደርጋለን ሲልም እንግዲህ አስተያየቱን የሚሰጥበት ጉዳይ አለ። ቶማስ ፓርቲ የመድፈኞቹ እግር ኳስ ክለብ የአማካኝ መስመር ተሰላፊ ተጫዋች። በእርግጥ ያው ቶማስ ፓርቲም የውድድር ዓመቱ ሲጠናቀቅ እንግዲህ ከአርሰናል ጋር የሚለያይ ተጫዋች ይሆናል። የተጫዋች ኮንትራቱ ይጠናቀቃል። ነገር ግን ያው የኮንትራት ማራዘሚያ ጉዳዮችም እንደዚሁ ራሳቸውን ችለው የሚቀርቡለት ከሆነ ምናልባት በአርሰናል ቤትም ሊቆይ የሚችልበትም አጋጣሚ ይኖራል። በቀኝ መስመር ተከላካይነት፣ በ defensive midfielder ሚናነት በርካታ የጨዋታ እንቅስቃሴዎችን ያደርጋል። Central midfielder ሆኖ ጨዋታዎችን ሲያደርግ እየተመለከቱ ነው። እንደዚሁም ደግሞ በሰሞን ቀን ከተለያዩ የአርሰናል አማካኞች የተሻሉ የሚባሉ rate ኦችን ሲያስመዘግብ ነበር። ይሄ ጋናዊ ተጫዋች በአርሰናል ቤት እንግዲህ June 30 የሚጠናቀቅ ኮንትራት ቢኖረውም እንግዲህ ከአትሌቲኮ ማድሪድ 2020 ላይ በ50 ሚሊዮን ፓውንድ ወደ አርሰናል ፊርማውን ካደረገ በኋላ በአርሰናል ቤት በፕሪሚየር ሊጉ ተስፋ ሰጭ የሚባሉ እንቅስቃሴዎችን እያሳየ ቆይታ ያደረገበትም አጋጣሚ አለ። በአትሌቲኮ ማድሪድ ቤት ስድስት season ኦችን፣ በአርሰናል አምስት season ኦችን፣ በማሎርካ ቤት እንደዚሁም አንድ ዓመት ቆይታዎችን ያደረገበትም አጋጣሚ ነበር። በአትሌቲኮ ቤት በ188 ጨዋታ 16 ጎሎችን አስቆጥሯል። በ146 ጨዋታ ለአርሰናል በ5 season ደግሞ 7 ጎሎችንም ማስቆጠር የቻለ ተጫዋች ነው። በጋና ብሔራዊ ቡድን ቤት ባደረጋቸው እንግዲህ ከ51 international የጨዋታ መርሃ ግብሮች 13 ጎሎችን ማስቆጠር የቻለ ተጫዋች ነው። ይህንን ተጫዋች እንግዲህ ከአርሰናል በክለባቸው ለማቆየትም አበክረው ይሰራሉ ተብሎ ይጠበቀ ይገኛል። ሚኬል ማርቲን አርቴታ በሰሞን ቀን እንግዲህ ከአስቶን ቪላ ጋር ጨዋታቸውን አድርገው ነበር። በጨዋታው ላይ እንግዲህ ከአርሰናል 2-0 ከመምራት ወደ አቻነት ተመልሶ ነበር። ታዲያም በጨዋታው ላይ እንግዲህ ከቲማቸው ስላስመዘገበው ውጤትም እንደዚሁም ስለ ጉዳትም ሀሳባቸውን ሰጥተው ነበር አይደለ? ስለ ዊሊያም ሳሊባ የሰጡትን ጉዳይ ግን እንመልከት እስኪ። ተጨማሪ ምርመራዎችን አድርገን እንግዲህ ይበልጥ ስለ ሁኔታው እናሳውቃለን እንዳሉ ይታወቃል። በአስቶን ቪላ ጨዋታ እንቅስቃሴ መጠናቀቅ በኋላ አሁን ላይ እየወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ እንግዲህ ዊሊያም ሳሊባ ያጋጠመው የጡንቻ መሸማቀቅ ወይም የ hamstring ጉዳት እንደሆነ ይፋ ተደርጓል። በቀጣይ በአውሮፓ ቻምፒየንስ ሊግ ከዳይናሞ ዛግሬብ፣ በፕሪሚየር ሊጉ ከወልቭስ፣ በድጋሚ በቻምፒየንስ ሊጉ ከዢሮና ጋር የሚያደርጉት ጨዋታ እንደሚያልፈውና ከማንቸስተር ሲቲ ጋር በፕሪሚየር ሊጉ እንደዚሁም ከኒውካስትል ጋር በሚያደርጉት በካራባኦ ካፕ የጨዋታ መርሃ ግብር ተጫዋቹ ወደ ሜዳ የመመለሱ ጉዳይ ያከተመለት እየመሰለ ይገኛል። ወደ አምስት የሚጠጉ ጨዋታዎችንም በአርሰናል ቤት እንደማያከናውን ይፋ ተደርጓል። የተከላካይ መስመር ተሰላፊው ዊሊያም ሳሊባ ባጋጠመው ጉዳት ምክንያት ማለት ነው። ያው ሳሊባ ሲኖርና ሳይኖር እንግዲህ የአርሰናል ቡድናዊ መዋቅር እጅግ በጣም የተለያየ ይሆናል አይደለ? በመከላከል ዞኑ ምናልባት ያለፈው ሳምንት የአስቶን ቪላ ጨዋታን ስትመለከቱ የዊሊያም ሳሊባ ለአርሰናል እግር ኳስ ክለብ እየሰጠ የሚገኘው ግልጋሎት በቃላት የማይገለጹ እንደሆኑ በደንብ ማሳያ ነው። ተጫዋቹ በዚህ ውድድር ዓመት 30 ያክል ጨዋታዎችን ማከናወን የቻለበትም አጋጣሚ አለ። የፊፋ የወንዶች እንግዲህ ምርጥ 11 ውስጥም የገባበትም አጋጣሚ እንደነበረ ይታወቃል። በመከላከል እንቅስቃሴ ከሀገረ ካሜሮን የዘር ሀረጉ የሚመዘዘው ለፈረንሳይ ብሔራዊ ቡድን የሚጫወተው እንግዲህ የ23 ዓመቱ ቁመተ ለግላጋው ተጫዋች 1 ሜትር ከ92 ሴንቲሜትር የሚረዝመው ዊሊያም አሊያን አንድሬ ጋብርኤል ሳሊባ በአርሰናል ቤት እንግዲህ ለአምስት ጨዋታዎች ያክል ጉዳት እንዳስተናገደም ነው መረጃዎችም እያመላከቱ የሚገኘው። ተጫዋቹ እንግዲህ ወደ አርሰናል ያመራው እንደሚታወቀው 30 ሚሊዮን ፓውንድ አካባቢ ተከፍሎበት ነበር። ከዛ በኋላ ወደ ኒስ፣ ወደ ኦሎምፒክ ዴ ማርሴ ቤት በውሰት ውልም እንደዚሁ የተጓዘባቸው ጊዜያቶች እንደነበሩ ይታወቃል። ተጫዋቹ በእግር ኳስ ሕይወቱ ጥሩ የሚባሉ አመታቶችን አሳልፈዋል። በሴንት ኤቲየን፣ በኒስ፣ በኦሎምፒክ ሊዮንም እንደዚሁ ተስፋ ሰጭ የሚባሉ ሂደቶችን ካስመለከተ በኋላ ከሴንት ኤቲየን ወጣት ቡድን ተገኝቶ ወደ አርሰናል ያመራ ተጫዋች ነው። ነገር ግን ተጫዋቹ ጉዳቱ እንግዲህ ካሁን ላይ እስከ 5 ሳምንታት አካባቢ ከሜዳ ላይ ያርቀው የሚችል ጉዳት ስለመሆኑም ነው ዘገባዎችም እያመላከቱ የሚገኘው። በቀጥታ ወደ ዝውውር ነክ ጉዳዮቻችን የምናመራ ይሆናል። ማንቸስተር ሲቲ የዳግላስ ሉዊዝን ጉዳይ በአጽንኦትም እየተመለከቱት ይገኛሉ። በጁቬንቱስ ቤት እንግዲህ ዳግላስ ሉዊዝ አሁን ላይ በተጠበቀው ልክ perform ማድረግ እየቻለ አይደለም የሚገኘው ተጫዋቹ። ይህንን ተጫዋች እንግዲህ ታዲያ ማንቸስተር ሲቲ በውሰት ውል ወደ ቡድን ስብስባቸው በመቀላቀል ከዛም የውሰት ውሉን ወደ ቋሚነት መቀየር የሚችሉበትን አንቀጽ አካተው የተጫዋቹ መዳረሻ እንግዲህ ወደ ፕሪሚየር ሊጉ እንዲሆንም ይፈልጋሉ የሚሉ ሀሳቦች ተነስተዋል። በጁቬንቱስ ቤት በነገራችን ላይ በዚህ ውድድር ዓመት 16 ጨዋታዎችን አድርጓል። በ16 ጨዋታዎች ግን አጠቃላይ ወደ 470 አካባቢ ደቂቃዎችን ነው ሜዳ ላይ ማሳለፍ የቻለው። በቋሚነትም ጨዋታዎችን እያደረገ አይደለም የሚገኘው። የተጠበቀውን ያክል performance ማሳየትም አልቻለም። ያው ከአስቶን ቪላ እንግዲህ ከ52 ሚሊዮን ፓውንድ ተከፍሎበት ነበር ወደ ጁቬንቱስ ያመራው። በእርግጥ ተጫዋቹ የማንቸስተር ሲቲ አካዳሚ ፍሬ እንደነበረ ይታወቃል። ከቫስኮ ደጋማም በ2017 ወደ ማንቸስተር ሲቲ ካመራ በኋላ እንግዲህ ከማንቸስተር ሲቲዎችም ተጫዋቹን ወደ ዢሮና በውሰት ውል ከዛ በኋላ ወደ አስቶን ቪላም በ16 ሚሊዮን ፓውንድ 2019 ላይ ከሸጡት በኋላ አሁን ተጫዋቹን መልሰው ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም ተነስተዋል። የ26 ዓመቱ ብራዚላዊ የመሃል ሜዳ ተጫዋች ምናልባት ወደ ማንቸስተር ሲቲ የሚያደርገው ዝውውር ከሞላ ጎደል ሊጠናቀቅ የሚችል እድለው ሰፊ ነው የሚሉ ሀሳቦችም ተነስተዋል። አትሌቲክስም ዋቢ አድርገን ተጠቅመናል። የሪያል ማድሪዱ የአጥቂ መስመር ተሰላፊ ቪኒሺየስ ጁኒየር ከሳውዲ አረቢያ እንግዲህ ምናልባትም ጥያቄ እየቀረቡለት ነው የሚገኘው። የ26 ዓመቱ ተጫዋች እንግዲህ ምናልባትም በሳውዲ አረቢያ ልንመለከት የምንችልበትም አጋጣሚ ይኖራል። የሳውዲ ሊግ እንግዲህ chief ኦችም ከዚህ ጉዳይ ጋር በተገናኘ ተጫዋቹን ቢያመጡት ወደ ቡድን ስብስባቸው የተሻለ የሚባል የሊጋቸውን brand እንግዲህ ከፍ ማድረግ እንደሚችሉ ያስባሉ የሚሉ ሀሳቦችም ተነስተዋል። ስካይ ስፖርት ጀርመኒ ሳንቶስ እንግዲህ የ32 ዓመቱን ብራዚላዊው አጥቂ ኔይማር ጁኒየርን ወደ ሀገራቸው ለመመለስ ከሳውዲ አረቢያ አበክረው እየሰሩ ይገኛሉ። ከአልሂላል እንግዲህ በውሰቱ ሳንቶስ ተጫዋቹን ለማስፈረም ፍላጎት ስለማሳየታቸውም ተገልጿል። ያው ኔይማር ጁኒየር እንግዲህ የእግር ኳስ ሕይወቱ በጉዳት ምክንያት እንግዲህ ከቀጨጩ ተጫዋቾች መካከል አንደኛው ተጫዋች እንደሆነ ይታወቃል። በእርግጥ እንግዲህ የኔይማር ጉዳይ ሲነሳ ብዙሃኖች ቀድሞ ወደ አእምሯቸው የሚመጣው ያኔ በባርሴሎና ቤት የነበረው አስገራሚ እንቅስቃሴዎች ነው አይደለም። ነገር ግን አሁን ላይ በጉዳት በተያያዥ ጉዳዮች ምክንያት እንግዲህ ከሜዳ እየራቀም መጥቷል። በሳውዲ ሊግ ከሚሳተፈው የአልሂላል የቡድን ስብስብ ውጭም ሆኗል። በኤዥያ ሻምፒዮንስ ሊግ ግን ምናልባት ሊሳተፍ የሚችልበት አጋጣሚ ቢኖርም ወደ ሳንቶስ ሊያመራ የሚችልበት እድል ግን እጅግ በጣም ሰፊ ነው ተብሏል። ኤሲ ሚላን የቸልሲውን የአጥቂ መስመር ተሰላፊ ዣኦ ፊሊክስን ወደ ቡድን ስብስባቸው ለመቀላቀል እንግዲህ ይህንን ፖርቹጋላዊ የ25 ዓመት ተጫዋችም አበክረው እየሰሩ ስለመገኘታቸውም ተነግሯል። እዚሁም ከቸልሲ ቤት ጋር በተገናኘ የፖርቹጋል ብሔራዊ ቡድን ተከላካይ የሆነውን ሪናቶ ቪጋን ለማስፈረም እንግዲህ ጁቬንቱስ ተቀዳሚ ፈላጊ ክለብም ሆኗል። እንደዚሁም ሌላኛውን ቤን ቺልዌልን የ8 ዓመቱን እንግሊዛዊ ተከላካይም በጁቬንቱስ የዝውውር ኢላማ ውስጥም ገብቷል የሚሉ ዘገባዎችም ተነስተዋል። እንግዲህ የጁቬንቱስ እግር ኳስ ክለብ የተጫዋቾቹን ጉዳይ በአንክሮ ጋርም የተመለከተው ይገኛል። እንደ ፉትቦል ኢጣሊያ ዘገባ ከሆነ ሁለቱንም ተጫዋቾች በጥምር እንግዲህ የጁቬንቱስ እግር ኳስ ክለብ ለማስፈረም አበክሮ እየሰራ እንደሚገኝም ነው መረጃዎች የሚያመላከቱ የሚገኘው። ቸልሲ 40 ሚሊዮን ፓውንድ አካባቢ ይፈልጋል ትሬቮር ቻሎባን አሳልፎ ለመስጠት። ያው አሁን ላይ እንግዲህ በክሪስታል ፓላስ ቤት ነው የሚገኘው ቻሎባ። ታዲያ እንግዲህ ይህንን ተጫዋች ኮንትራቱን ወደ ቋሚነት መቀየር የሚፈልጉ ከሆነ ክርስቲያን ፓላሶች ወይም ደግሞ ተጫዋቹን ለሌላ ክለብም ለመሸጥም በሚያደርጉት እንቅስቃሴ እስከ 40 ሚሊዮን ፓውንድ አካባቢ ለተጫዋቹ ዝውውር እንደሚፈልጉም እየተነገረ ነው የሚገኘው። አሁን ላይ እንግዲህ ምናልባት እንደ ቡድን ስትመለከቱት በክሪስታል ፓላስ ቤት ውስጥ ጥሩ የሚባሉ ተስፋ ሰጭ እንቅስቃሴዎችን እያደረገ ነው የሚገኘው ተጫዋቹ። ነገር ግን በቀጣይ እንግዲህ ቸልሲ ይህንን ተጫዋች ለመሸጥ በሚያደርጉት ሂደት ምናልባት እስከ 40 ሚሊዮን ፓውንድ አካባቢ የሚቀርብላቸው ከሆነ ይህንን ጉዳይ በአንክሮ ሊመለከቱ የሚችሉበት እድል እጅግ በጣም ሰፊ ስለመሆኑ ነው የመረጃ ምንጮች የሚያመላከቱት። ከተጫዋቾች ሽያጭ ገንዘቦችን ማግኘትም ይፈልጋል የምዕራብ ለንደኑ ክለብ ቸልሲ። በዚህም እንግዲህ የተጫዋቹን ጉዳይ በአጽንኦትም እየተመለከቱት እንደሚገኙ ነው መረጃዎችም ያመላከቱ የሚገኘው። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት ኤሪክ ቴንሃግ ወደ ጀርመን ሊያመሩ ነው የሚሉ ዘገባዎችም ተሰምተዋል። እንግዲህ ኑሪ ሳሂንን በመተካት የቦሩሲያ ዶርትሙንድ ዋና አሰልጣኝ ለመሆንም አሁንም አበክረው እየሰሩ ይገኛሉ። በቀጣይ እንግዲህ ምናልባትም በቻምፒየንስ ሊጉ ከቦሎኛ ጋር ቦሩሲያ ዶርትሙንድ ጨዋታውን ያደርጋል። በዚህም የጨዋታ እንቅስቃሴ ሽንፈትን የሚያስተናግዱ ከሆነ እንግዲህ የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ እንግዲህ የቦሩሲያ ዶርትሙንድ ዋና አሰልጣኝ ሆነው የሚሾሙበት እድል እጅግ በጣም ሰፊ ስለመሆኑም ፍሎሪያን ፕለተንበርግ አስነብቧል። እንግዲህ በቀጣይ በቻምፒየንስ ሊግ ዶርትሙንድ ይሸነፋል አይሸነፍም የሚለው ጉዳይ ይጠበቃል። ኤሪክ ቴንሃግ ግን ወደ ስራ ለመመለስ እጅግ በጣም ስለመቃረባቸውም እየተነገረ ይገኛል። የሪያል ማድሪድ እግር ኳስ ክለብ የካናዳ ብሔራዊ ቡድን የግራ መስመር ተመላላሽ የሆነውን አልፋንሶ ዴቪስን ለማስፈረም እንግዲህ ፈላጊ እንደነበሩ ይታወቃል ተጫዋቹን። ነገር ግን ተጫዋቹ አሁን ላይ በባየር ሙኒክ ቤት የሚያቆየውን ኮንትራትም ለመፈራረም ዝግጁ ነው። ስለዚህ የግራ መስመር ተመላላሹ እንግዲህ አልፋንሶ ዴቪስ ፊርማውን ለማራዘም ስለተስማማ ወደ ሌሎች አማራጮችም ፊታቸውን ማዞራቸው የተነገረ ነው የሚገኘው የሪያል ማድሪድ እግር ኳስ ክለብ አመራሮች። ተጫዋቹ ግን አሁንም ቢሆን በቀጣይ እንግዲህ በባየር ሙኒክ ቤት የ4 ዓመት ተኩል ኮንትራት እንደቀረበለትና ያንን ኮንትራት እንደሚፈረምም ተገልጿል። ማንቸስተር ዩናይትድ፣ ቸልሲና ባየር ሙኒክ በዚህ የውድድር ዓመት ላይ እንግዲህ ጥሩ የሚባል እንቅስቃሴን እያደረገ የሚገኘውን ጀሚ ጌትሰን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው የሚገኘው። ይህ ተጫዋች እንግዲህ በውድድር ዓመቱ እጅግ አስገራሚ የሚባል performance ን እያሳዩ ከሚገኙ የቡንደስሊጋው ተጫዋቾች መካከልም አንደኛው ነው። በእርግጥ በቦሩሲያ ዶርትሙንድ ቤት ተስፋ ሰጪ የሚባሉ እድገቶችን እያሳየ የሚገኘው ይሄ ወጣት ታዳጊ ተጫዋች እንግዲህ በቀጣይ መዳረሻው የት ሊሆን ይችላል በሚሉ ጉዳዮችም ብዙሃኖች ሀሳባቸውን እየሰጡ ቢገኙም ወደ ፕሪሚየር ሊጉ ግን ምናልባት የመዳረሻው ጉዳይ ሊሆን ይችላል የሚሉ ሀሳቦች እየተነሱ ይገኛሉ። በዚህ ዓመት እንግዲህ በ26 ጨዋታ 11 ጎሎችን አስቆጥሮ 3 ለጎል የሆኑ ኳሶችን አመቻችቶ ማቀበልም ችሏል። ዣሚ ጀርሚን ቤኒዮን ጌትስ ምናልባት ቀጣይ እንግዲህ መዳረሻው ወደ ፕሪሚየር ሊጉ ሊሆን የሚችልበትም አጋጣሚ አለ። ያው ቦሩሲያ ዶርትሙንድ ተጫዋቹን እንግዲህ ወደ ቡድን ስብስቡ የቀላቀለው ከማንቸስተር ሲቲ አካዳሚ 2020 ላይ ነበር ወደ ቡድኑ መቀላቀል የቻለው። በእርግጥ ማንቸስተር ሲቲም ከሬዲንግ አካዳሚ ነበር ተጫዋቹን ወደ ቡድናቸው የቀላቀሉት። ለማንኛውም እንግዲህ በቀጣይ ማንቸስተር ዩናይትድ እንደዚሁም ደግሞ ቸልሲና ባየር ሙኒክ የተጫዋቹ ፈላጊ ስለመሆናቸው እየተነገረ ነው የሚገኘው። ሌላኛው መረጃችን ብራይተን ኤንድ ሆቭ አልቢዮን በዚህ ውድድር ዓመት ላይ እጅግ አስገራሚ የሚባል ዓመትን እያሳለፉ ይገኛሉ አይደለም በአሰልጣኝ ፋቢያን ሆልዘለር እየተመራ። ነገር ግን ይሄ ቡድን አሁንም ቢሆን የተለያዩ እንቅስቃሴዎችን እያደረገ ነው የሚገኘው። አንቶኒ ሳንቶስን ከማንቸስተር ዩናይትድ ጋር እንግዲህ ለማስፈረም በሚደረገው እንቅስቃሴ ሪያል ቤቲስ ጋር ቢስማማም እንኳን ዝውውሩ ለመጥለፍ አበክረው እየሰሩ ነው የሚገኘው። ብራዚላዊ ተጫዋች እንግዲህ በፕሪሚየር ሊጉ ልቆይ ብሎ የሚወስን ከሆነ ምናልባትም የሪያል ቤቲስን ጥያቄ ውድቅ አድርጎ ወደ ብራይተን ማምራት የሚችልበት እድልም አለ የሚሉ ሀሳቦችም ተነስተዋል። ምናልባት የመጨረሻ ጉዳያችን እናድርገው ከቸልሲ እግር ኳስ ጋር በተገናኘ የ2 ዓመቱ የመሀል ሜዳ ተጫዋች ካሴዲ መዳረሻው እንግዲህ ወደ ላዚዮ ስለመሆኑ እየተነገረ ነው የሚገኘው። ምናልባትም ተጫዋቹን እንግዲህ በ2 ዓመት ኮንትራት እንግዲህ ምናልባት ላዚዮ በውሰት ውልም ቢሆን እንኳን ተጫዋቹን የመግዛት ውልን ባካተተ እንቅስቃሴ ለማስፈረም አበክረው እየሰሩ ይገኛሉ የሚሉ ሀሳቦችም በተለያዩ መገናኛ ብዙሃን ድርጅቶችም እየተመለከትን እንገኛለን። ወደ የተከበራችሁ የቻናላችን ቤተሰቦች፣ በመላው ዓለም ሆናችሁ ስትከታተሉት የነበረው ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ አጠናቀቅን። ለአብሮነት ቆይታችሁ ከልብ